ስማችን አይጥፋ ከዳንኤል ክብረት ተቀንጭቦ የተወሰደ። እንስሳቱ ሁሉ አንዳች አንዳች የሚያህል መፈክር አንግበው በፖሊስ ጣቢያው ፊት ለፊት እየጮሁ ተሰልፈዋል። ከዶሮ እስከ ሰጎን፣ ከድመት እስከ አንበሳ፣ ከእባብ እስከ ዘንዶ፣ ከበግ እስከ አጋዘን፣ ከድንቢጥ እስከ አሞራ፣ ኧረ የቀረ እንስሳ የለም። አንዳንዶቹ ከቁመታቸው የሚበልጥ መፈክር ነው የያዙት። የጠፋው ስማችን ይስተካከል፣ በስማችን መነገድ ይብቃ፣ ያለ ስማችን ስም መስጠት ይቅር፣ ድርጊቱ ከኛ ጋር አይገናኝም። ብቻ ምን አለፋችሁ ያልተያዘ መፈክር የለም። የፖሊስ አዛዡ ከዚያ በፊት ገጥሟቸው የማያውቅ አይነት ሰልፍ ስለገጠማቸው ተደንቀው እናም ግራ ተጋብተው ሌሎች ፖሊሶችን አስከትለው ወደ ሰልፍ ወጡ። አንድ አገር እንስሳት ሲጮሁ እንኳንስ የሚሉትን ለመስማት ያነገቡትን ለማንበብ አልተቻለም። አዛዡ ጉሮሯቸውን ጠራርገው አንዴ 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 ረጋ በሉ እንደማመጥ፣ ምንድነው ሐሳባችሁ? አሉ ፈገግ ብለው። በስማችን እየተነገደ ስማችን እየጠፋ እንኳን ልንሰራው አስበነው በማናውቀው ነገር በክፉ እየተነሳን ስለሆነ ፖሊስ ያስቆምልን አለ በሬ ቀንዱን እያወዛወዘ። ቆይ ቆይ ምንድነው ጉዳዩ? ማን ነው ስማችሁን ያጠፋው? አዛዡ አሁንም እንደገረማቸው አውራ ዶሮ ሁለት ክንፉን አንዴ እንደ ቆርበት አራግፎ ካሽካካ በኋላ ሕፃናት ሴቶችን፣ አረጋውያንና ወጣት ሴቶችን፣ ህመምተኞችን፣ ነፍሰ ጡሮችን፣ አቅመ ደካሞችን የሚደፍሩ ሰዎች በተገኙ ቁጥር እንስሳዊ ጠባይ ነው የተባለ መነገሩ መቆም አለበት ብሎ ሲናገር ሁሉም አጨበጨቡ። የፖሊስ አዛዡም እየተገረመ እኛ እኮ ስም ለማጥፋት አስበን ሳይሆን ይህን አረመናዊ ተግባር መቼም ማሰብ የማይችሉ እንስሳት እንጂ ማሰብ የሚችል ሰው ሊሰራው አይችልም ማለታችን ነው ሲሉ ማብራሪያ ለመስጠት ሞከሩ። አካባቢው በተቃውሞ ተናገረ። ይሄ እኮ ነው ያበሳጨን፣ ይሄ እኮ ነው ሰልፍ እንድንወጣ የሚያደርገን። አንበሳ ጎፈሩን እየነቀነቀ አንድ ያገሳ፣ መሬቷ ተደባለቀች። በእኛ በአንበሶች ዘንድ እንኳንስ ሕፃን፣ እንኳንስ ደካማ፣ እንኳንስ ህመምተኛ ከሚስታችን ውጭ ሄደን አንነካም። አንዱ አንበሳ በሽንቱ ባጠረው ክልል እንኳን ሌላ አንበሳ አይደርስም። ታዲያ እንዴት አድርጎ ያን ክፉ ስራ የሰሩ ሰዎችን በእኛ ስም ሊጠሩ ይችላሉ? እንደገና አካባቢው በእንስሳቱ ጩኸት ተናጋ። እስኪ ጌታው ልጠይቆ፣ አውራ ዶሮ ነበር። አውራ ዶሮ ለአቅመ እርድ የደረሰች ሴት ዶሮን ያውም በስንት ልመና ያውም ጎን ጎኗን ጎን ጎኗን ሄዶ አሽካክቶ ጭሮ እያበላ ካልሆነ በቀር አውራ ዶሮ ጫጩት ሲደፍር አይተው ያውቃሉ? የፖሊሱ አዛዡ አላየውም ለማለት ራሳቸውን ነቀነቁ። በዚህ ጊዜ ውሻ ወደፊት ወጣለና ከሁላችሁም የእኔ ስም ነው በዚህ ጉዳይ የጠፋው። ሕፃናትን የሚደፍሩ ሰዎች ውሻ እየተባሉ ሲሰየሙ ይነደኛል፣ ይቆጨኛል። በእኛ በውሾች ባህል ቡችላን መድፈር ነውር ነው። አስበነውም አናውቅም። ከፍ ያለውንም ቢሆን እንኳን መድረሷን መፍቀዷን አይተን እርጉዝ አለመሆኗን አለመታመሟን አረጋግጠን ነው የምንተዋወቀው። እስኪ ታሞ የተኛን ውሻ፣ ግልገል ያስከተለችን ውሻ ሲደፍር ያያችሁት ውሻ አለ? እንኳንስ ልንሰራው በማናውቀው ነገር ስማችን መጥፋቱ አሳዛኝ ነው አለና ውሻ ወደ ሰልፉ ተቀላቀለ። የኔ ባል ባትሆን ይቆጨኝ ነበር አለችው ሚስቱ። እንዴት የማንንም ስርዓት አልባ ወጠጤ በሬ እያላችሁ ትሳደባላችሁ። እስኪ ወጣ ብላችሁ ከብቶች የተሰማሩበትን መስክ ጎብኙ። አንዲት ላም ለአቅመ ጊደር ካልደረሰች ማን ይነካታል? እስኪ ካልደረስኩብሽ ብሎ በቀንዱ ሴት ጥጃን የቀጠቀጠ አደጋ ያደረሰ ጥጆችን ሲደፍር ለሞት ያበቃ በሬ ማን ነው? ይነገረንና እኛው ራሳችን ለፍርድ እናቀርበዋለን። እስኪ የትኛው በሬ ነው የ5 ወር የዓመት የ2 ዓመት ጥጃ ሲደፍር የተገኘ? ሌላው ቀርቶ ቅሪት የሆነች ላም እንኳን በጠረኗ ስለምትታወቅ ማንም ዞር ብሎ አይገላምጣትም። ባለማወቅ የተጠጋትም ነፍሰ ጡር መሆኗን ሲያውቅ ዞር ነው የሚለው። ታዲያ እንዴት እንዴት ሆኖ ነው አራስ አይቀረው የ5 ወር የዓመት የ5 ዓመት የ10 ዓመት ልጅ የሚደፍር በሬ እየተባለ የሚጠራው? እንከባበር እንጂ ጎበዝ። ሁለት ቀንዶቹን አወዛውዞ መሬቱን በእግሩ ፎገሰው። እርግብ ቱር ብላ ከሰልፉ መካከል ወጣች። አዛዡ የተደገፉበት አጥር ላይ ቂብ አለችና በእኛ በእርግቦች ዘንድ እንዲህ ያለ ነገር ፈጽሞ ነውር ነው። አንድ እርግብ ለአንዲት እርግብ ነው እኛ የምናቀው። ዘፍኖ ጨፍሮ ልዩ የሆነ ውዝዋዜ አሳይቶ ቀርቦ ተቀራርቦ ነው እንጂ ያለ ፈቃዷ አንዲትን ቡላል ሌላ ቡላል ሲነካ አይቼ አላውቅም፣ አይችልምም። ካልፈለገች አለመፈለጓን በድምጿ ስታሳውቀው ጥሎ መሄድ ነው። በኃይል በጉልበት ተጠቅሞ መድፈር ፈጽሞ ሰምተነው አናውቅም። ወንዱ እርግብ ምን ይሄ ብቻ አለና ተቀበላት። እንኳንስ ጫጩት እርግቦችን ቀርቶ ባሏ የሞተባትን እርግብ የሚነካ የለም። ባሏ የሞተባት እርግብ እንኳን ሌላ ወንድ አልፈልግም ካለች ምንቃሯን ሰንጥቃ ትቀመጣለች። ማንም ወንድ ጠጋ ብሎ ምንቃሯ መሰንጠቁን ካየ በቃ ለብቻዬ መኖር እፈልጋለሁ ማለቷ ስለሆነ መብቷን ያከብርላታል። ስሜቱን መቆጣጠር ያቃተውን ሞገደኛ ሁሉ ይህን የመሰለ በጎ ምግባር ባለን እንስሳት ስም መጥራቱ ሞራላችንን የሚነካ ነው። እንስሳቱ የድጋፍ ጭብጨባቸውን ቸሩት። አዛዡ በጣም ተገርመው የሁላችሁም ጥያቄ ይሄ ነው አሉ። አዎን፣ ስማችን ጠፍቷል። እነዚህ ሕፃናት ሴቶችን፣ ለጋዎችን፣ ህሙማንን፣ አረጋውያንን የሚደፍሩትን እንስሳ እያላችሁ መጥራት አቁሙልን። ይሄ ነው ጥያቄያችን።